የፋኖ ሰበር መግለጫ። ሶማሊያ ለግብጽ ምን አለች? መገናኛ ብዙሃንን ያጥለቀለቀው የዕድሜ ባለጸጋዋ ትንቢት፣ የእስራኤል ጥቃትና የሶሪያ መንግስት ምላሽ የምንላችኋለን። አብራችሁን ቆዩ። በሁለት አቅጣጫ የመጣውን ማለትም በሽንፋ ዘውዴ ባድማ ኩሊት፣ በኮኪት ዳስ ጉንዱ የመከላከያ ሰራዊትን የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር፣ ካራማራ ክፍለ ጦር፣ ጎንደር የበጋሻው ክፍለ ጦር፣ ዳግማዊ ቴዎድሮስ ብርጌድ እና በጌ ምድር ክፍለ ጦር፣ አይሸሽም ዮሐንስ ብርጌድ በጋራ ባደረጉት ትንቅንቅ መከላከያ ሰራዊት ሙሉ ለሙሉ ደምስሻለሁ ብሏል ፋኖ። በዚህ ውጊያ ከ200 በላይ የመከላከያ ሰራዊት የተደመሰሰ ሲሆን 35 ምርኮኛ ተደርገዋል። በርካታ ክላሽንኮቭ መሳሪያ፣ አንድ ሞርተር፣ አንድ ዲሽቃ፣ ሁለት ብሬን፣ ሁለት ስናይፐር ተማርኳል ሲል የአማራ ፋኖ ጎንደር እዝ ካራማራ ክፍለ ጦር ዋና ቃል አቀባይ ደበል ጉንዶ ገልጿል። በተለይም በዚህ ውጊያ ታህሳስ 1 ቀን 2017 ዓ.ም በሻሁራ ቀጠና ትንቅንቅ ሲያደርጉ የነበሩት የቋራ ኦሜድላ ክፍለ ጦር ተወርዋሪ ኮማንዶዎች ከሻሁራ 100 ኪሎ ሜትር በላይ በመወርወር የመከላከያ ሰራዊትን ኃይል ድባቅ እንደመቱት ፋኖ ደበል ጉንዶ ገልጿል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፋቂ ኢትዮጵያና ሶማሊያ በቱርክ አሸማጋይነት አንካራ ላይ በደረሱበት የባህር በር ስምምነት ዙሪያ ትላንት ለግብፅ አቻቸው ባድር አብደላቲ በስልክ ማብራሪያ እንደሰጧቸው የአገሪቱ የዜና ምንጮች ዘግበዋል። የግብፅ ውጭ ጉዳይ ሚኒስትርም ግብፅ ለሶማሊያ የግዛት አንድነት፣ ሉዓላዊነትና ነጻነት ያላትን ድጋፍ በድጋሚ ማረጋገጣቸውን ዘገባዎቹ ጠቅሰዋል። ሶማሊያ፣ ግብፅና ኤርትራ በቅርቡ የሶስትዮሽ የሚኒስትሮች ስብሰባ እንደሚያካሂዱም ተገልጿል። የኤርትራ፣ ሶማሊያና ግብፅ መሪዎች ባለፈው ጥቅምት ወር አስመራ ላይ ባደረጉት ጉባኤ የሶስትዮሽ ትብብራቸውን ለማጠናከር መስማማታቸው አይዘነጋም። መስከረም 23 ቀን 2017 ወደ ትግበራ የገባው የብሔራዊ ሙስና ጥቆማ መተግበሪያ ወደ ስራ ከገባ ጀምሮ የሙስና ጥቆማ ቁጥር በ3 እጥፍ ማደጉን የኢትዮጵያ የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። በኮሚሽኑ የዲጂታል የሙስና መረጃ ማዕከል መሪ ስራ አስፈጻሚ መስፍን በላይ ለአሃዱ እንደገለጹት ወደ ስራ የገባው መተግበሪያ ሰዎች የላኩትን ጥቆማ በስልካቸው የደረሱበትን ሁኔታ ማሳወቅ የሚያስችል ነው። ከዚህ ቀደም በማንዋል አሰራሩ ሰዎች በፍርሃት ምክንያት ጥቆማ የማይሰጡ መሆኑን በማንሳት አሁን ላይ ደግሞ ብዙዎች ጥቆማ እየሰጡና ጥቆማቸው የደረሰበትን ሁኔታ ማየት በመቻላቸው ጥቆማ እየሰጡ መሆኑን ተናግረዋል። ስራ አስፈጻሚው አክለውም ከዚህ ቀደም ሰነድ ጠፋ በማለት የሚድበሰበሱ ጥቆማዎችን ስለማስቀረቱ ተናግረዋል። የኢትዮጵያ ስነ ምግባርና ጸረ ሙስና ኮሚሽን የጽህፈት ቤት ኃላፊ ተስፋዬ ሻሜቦ በበኩላቸው እየተነሱ ያሉ ቅሬታዎችን ተፈጻሚነት ይበልጥ አጠናክሮ ለመስራት ከፌዴራል ፖሊስ ኮሚሽን ጋር በጋራ ለመስራት መፈራረማቸውን አስታውሰው በመተግበሪያ የሚመጡ እንዲሁም በሌሎች መንገዶች የመጡ ጥቆማዎችን በጋራ ለመስራት መስማማታቸውን ተናግረዋል። በዚህም መሰረት በርካታ ዜጎች ጥቆማ እያደረጉ ስለመሆኑ ተናግረዋል። ጥቆማ በአካል መስጠት አዳጋች በመሆኑና ሰዎች በነጻነት ከፍርሃት ወጥተው ጥቆማዎች ለመስጠት የሚያስችል መተግበሪያ ስለመሆኑ አንስተው NCRS መተግበሪያ እንዲጠቀሙና ከሙስና የጸዳች ሀገር መፍጠር እንደሚገባ ኃላፊዎቹ አጽንኦት ሰጥተውበታል። የቱርክ ፕሬዝዳንት ኤርዶጋን በ2025 መጀመሪያ ኢትዮጵያና ሶማሊያን እንደሚጎበኙ አስታውቋል። በሁለቱ የአፍሪካ ቀንድ ጎረቤት ሀገራት መካከል የነበረውን አለመግባባት በስምምነት እንዲጠናቀቅ ያደረጉት የቱርኩ ፕሬዝዳንት ጣይብ ኤርዶጋን በፈረንጆ አዲስ ዓመት መጀመሪያ ላይ ኢትዮጵያና ሶማሊያን እንደሚጎበኙ በትዊተር ገጻቸው አስታውሰዋል። በአዲስ ዓመት የመጀመሪያ 2 ወራት ውስጥ ኢትዮጵያና ሶማሊያን እጎበኛለሁ ብለዋል ጣይብ ኤርዶጋን። ባለፈው ሳምንት ፕሬዝዳንት ኤርዶጋን የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያውን ፕሬዝዳንት ሐሰን ሼክ ሞሐመድን በአንካራ በማግኘት አለመግባባታቸውን እንዲተው የአሸማጋይነት ሚና ተጫውተዋል። በሁለቱ ሀገራት መካከል አለመግባባት የተፈጠረው ኢትዮጵያ ከአንድ ዓመት በፊት ከራስ ገዟ ሶማሊላንድ ጋር በተፈራረመችው የወደብ ስምምነት ምክንያት ነበር። ስምምነቱን ኢትዮጵያ በቀይ ባህር ዳርቻ ለንግድና ወታደራዊ ጦር ሰፈር የሚውል 20 ኪሎ ሜትር የሚረዝም የባህር ጠረፍ በ50 ዓመታት የሊዝ ኪራይ እንድታገኝ፣ በምላሹ ለሶማሊላንድ የሀገርነት እውቅና እንድትሰጥ ያስችላል ተብሎም ነበር። ሶማሊላንድ የግዛቷ አካል አድርጋ የምታየው ሶማሊያ ስምምነቱ ሉዓላዊነቷና የዓለም አቀፍ ሕግን የሚጥስ እንዲሁም በአፍሪካ ቀንድ የግጭት አደጋ ስጋት የሚፈጥር ነው የሚል ተቃውሞ አሰምታለች። ይህንን አለመግባባት ለመፍታት ቱርክ የሁለቱን ሀገራት የውጭ ጉዳይ ሚኒስትሮች በአንካራ እየጠራች በተናጥል ብታናግርም ሳይሳካላት ቆይቷል። ነገር ግን ባለፈው ሳምንት ያካሄደችው ንግግር ታሪካዊ ያለችውን ስምምነት ያስገኘ ሲሆን ከብራሰልሱ፣ ከዋሽንግተንና ከአፍሪካ ሕብረት አድናቆት ተችሯታል። ኢትዮጵያ የሶማሊያን ሉዓላዊነት ባከበረ መልኩ ወደብ የማግኘት መብቷን የሚያረጋግጥ ስምምነት በ4 ወራት ውስጥ ለመድረስ ሁለት ሀገራት በአንካራ ተስማምተዋል። ኢትዮጵያ ከሶማሊላንድ ጋር የደረሰችው ስምምነት ቀሪ ስለመደረጉ ወይም ስላለመደረጉ በይፋ የተባለ ነገር የለም።
ቫንገሊያ ፓንዴቫ ጉሽቴሮቫ ወይም በተለምዶ ባባ ቫንጋ እየተባሉ የሚጠሩት ቡልጋሪያዊ ጠንቋይ አዲስ ዓመት ሲቃረብ የመገናኛ ብዙሃንን ትኩረት ስበዋል። አይነ ስውሯ ባባ ቫንጋ በ85 ዓመታቸው በፈረንጆቹ አቆጣጠር በ1996 ሕይወታቸው ቢያልፍም እስከ 2030 ዓለማችን የምታስተናግዳቸውን አበይት ክስተት ተንብየዋልና አሁንም ድረስ ይነሳሉ። 12 ዓመታቸው የአይን ብርሃናቸውን ካጡ በኋላ ወደፊትን የመተንበይ ብቃት እንዳዳበሩ የሚናገሩት ባባ ቫንጋ የመስከረም 11ዱን የኒውዮርክ መንትያ ህንፃዎች ጥቃት፣ የሶቪየት ህብረት መፈራረስና ካንሰር የተባለ በሽታ ቀጣይ ስጋትነትን አስቀድመው ተንብየዋል። ከ16 ቀናት በኋላ በሚገባው በ2025 በዓለማችን የሚከሰቱ ዋና ዋና ጉዳዮችን ከህልፈታቸው በፊት ተንብየዋል ብሏል ዴይሊ ታርዝ በዘገባው። ባባ ቫንጋ የፈረንጆቹ 2025 ምዕራባውያን ክፉኛ የሚጎዳ አስከፊ ጦርነት የሚከሰትበት መሆኑን ተንብየዋል። በሶሪያ ጉዳይ አስቀድመው የተናገሩት የተባለው የቡልጋሪያዊቷ እንስት የመተንበይ ችሎታ በጉልህ አሳይቷል። ሶሪያ በመጨረሻ በአሸናፊዎቿ እጅ ትወድቃለች፣ አሸናፊው ግን አንድ አይሆንም ያሉት ባባ ቫንጋ በምስራቁ ምዕራባውያንን የሚያጠፋ ሶስተኛ የዓለም ጦርነት ይጀምራል ሲሉ ተንብየዋል። ባባ ቫንጋ በ2025 የሰው ልጆች ምንነታቸው ከማይታወቁ በራሪዎች ዩፎዎች ጋር ግንኙነት ይጀምራሉ፣ ይህም ምናልባት ዓለም አቀፍ ቀውስ ያስከትላል ይላሉ። የአሜሪካው ኒው ጀርሲ ከአንድ ወር በላይ ዩፎ ይሁን ድሮኖች እስካሁን በውል ያልተለዩ በራሪ አካላት በሰማይ ላይ እያንዣበቡባት ነው። ዶናልድ ትራምፕ በምርጫ ቅስቀሳቸው ካሸነፉ የአሜሪካ መንግስት በዩፎዎች ዙሪያ ያለውን ዝርዝር መረጃ ይፋ እንደሚያደርጉ ቃል መግባታቸው ይታወሳል። የትራምፕ መመረጥም የባባ ቫንጋ ትንበያ እውን ሊሆን እንደሚችል አመላካች ነው ተብሏል። እስራኤል ማጥቃቷን ብትቀጥልም ሶሪያን የተቆጣጠረው ቡድን መሪ ወደ ግጭት የመግባት ፍላጎት እንደሌለው ገልጿል። ሶሪያን የተቆጣጠረው ቡድን መሪ የሆነው አህመድ አልሻራ እስራኤል እየፈጸመች ያለውን ጥቃት ምክንያታዊ ለማድረግ የውሸት ሰበቦችን እየተጠቀመች ቢሆንም ሀገሪቱን በመልሶ ግንባታ ላይ ስለምታተኩር ወደ አዲስ ጦርነት የመግባት ፍላጎት እንደሌላት በትላንትናው ዕለት ተናግሯል። አቡ መሐመድ አልጎላኒ በሚል ስም የሚታወቀው አህመድ ሻሐራ ለ5 አስርተ ዓመታት ሶሪያን ያስተዳደረው የበሽር አልአሳድ ቤተሰባዊ አገዛዝን የገረሰሰው የሀያት ታህሪር አልሻም መሪ ነው። እስራኤል በ1973 አረብ እስራኤል ጦርነት በኋላ የተፈጠረውን ከጦርነት እንቅስቃሴ ነፃ ቀጠናና ወይም demilitarized zone ጨምሮ ደማስቆን ከላይ ወደ ታች የማየት የሚቻልበትን የሄርሞን ተራራ ተቆጣጥራለች። ቦታዎችን ተቆጣጥሮ የመቆየት ፍላጎት እንደሌላት የምትገልጸው እስራኤል በመላው ሶሪያ ውስጥ ያለው ሚሳይሎች፣ ሮኬቶችና ኬሚካሎች ጨምሮ ስትራቴጂካዊ የጦር መሳሪያዎች በአሸባሪዎች እጅ እንዳይገቡ በሚል እያወደመች ነው። ሳውዲ አረቢያ፣ አረብ ኤምሬትስና ጆርዳንን ጨምሮ በርካታ የአረብ ሀገራት እስራኤል በጎላን ተራሮች ያለውን ከጦርነት ነፃ ቀጠና ቦታ መቆጣጠሯን አውግዘዋል። የእስራኤል መከራከሪያ ደካማና በቅርቡ የፈጸመችው ጥቃት ምክንያታዊ የማያደርግ ነው። እስራኤል ከጦርነት ነፃ የሆነውን ቀጠና በመጣስ በቀጠናው ፍጥጫ እንዲኖር ስጋት ደቅናለች ሲል አልሻራ ሶሪያ ቴሌቪዥን በተባለው የተቃዋሚዎች ሚዲያ ቀርቦ ተናግሯል። በጦርነት የተጎዳችው ሶሪያ ሁኔታ ለአዲስ ፍጥጫ ዝግጁ አይደለም። በዚህ ወቅት ትኩረት የሚሰጠው ተጨማሪ ውድመት የሚያመጣ ሳይሆን መልሶ ግንባታና መረጋጋት ነው ብሏል ሻራ። ሻራ አክሎም እንደገለጸው ደህንነት ለማስከበርና መረጋጋት ለመፍጠር የሚያስችለው ብቸኛ አማራጭ ንግግር ነው። ለአስርት ዓመታት ወታደሮቿን ሶሪያ ውስጥ በማሰማራት አሳድን ስትደግፍ የነበረችውንና በመጨረሻም ጥገኝነት የሰጠችውን ሩሲያን በተመለከተ ሻራ ከሶሪያ ጋር የሚኖራት ግንኙነት የጋራ ጥቅምን ባከበረ መልኩ መሆን አለበት ብሏል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ታህሳስ 7 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ተመን ይፋ ሲያደርግ ከ23 ቀናት በፊት ያወጣውን ዋጋ አስቀጥሏል። በዚህም አንድ የአሜሪካ ዶላርን በ122.5986 ብር እየገዛ በ125.0506 ብር እየሸጠ መሆኑን አስታውቋል። ቤቶች ባንክ የታህሳስ 7 2017 የውጭ ምንዛሬ ተመኑን ይፋ ሲያደርግ ከ13 ቀናት በፊት ያወጣውን ተመን አስቀጥሏል። በዚህም አንድ የአሜሪካ ዶላርን በ124.8705 ብር እየገዛ በ127.3679 ብር እየሸጠ ነው። ብርሃን ባንክ የምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ በማድረግ በዚህም አንድ የአሜሪካ ዶላርን በ124.6477 ብር ገዝቶ በ127.1407 ብር እየሸጠ መሆኑን አስታውቋል። አቢሲኒያ ባንክ ከ3 ቀናት በፊት ያወጣውን የውጭ ምንዛሬ ተመን አስቀጥሎ አንድ ዶላርን በ124.5400 ብር እየገዛ በ127.0306 ብር እየሸጠ ይገኛል። ጸደይ ባንክ በውጭ ምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ አድርጎ አንድ ዶላርን በ124.7368 ብር ገዝቶ በ127.2316 ብር እየሸጠ እንደሚገኝ ገልጿል። ቸር ይግጠሙን።